ያደረገለትን የማይረሳ፣ በክፉ ቀኑ ለችግሩ ጊዜ የደረሰለትን ሰው ሳይረሳ ለእሱ በትንሹም ቢሆን የዋለለትን ውለታ አስታውሶ ትንሽ ነገር ማድረግ ትልቅ ደስታን ይፈጥራል። እንግዲህ ወንድማችን የንስር አይን እንዲሁም ደግሞ በቅርቡ ስሙን ያስተዋወቀን ወንድማችን ልዑል ለወንድሙ ለጀግናው ሕይወቱን ላተረፈው ለዘላለም እንግዲህ ትልቅ surprise አድርጎታል ማለት ነው። ማንም ያላደረገውን፣ መቼም ማንም ያላደረገውን ትልቅ surprise መች እንጃ አድርጎታል። ይገባሃል ዘላለም ወንድማችን ጀግናችን፣ እውነት ለመናገር ይገባሃል ብዬ ነው የማስበው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦቼ ሰላም ጤና ይስጥልኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝዝት ይበልልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሀገራችን ኢትዮጵያን ሰላም፣ ፍቅር፣ አንድነት ይስጥልን እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እንድታደርጉ በትህትና በአክብሮት ጠይቃለሁ ማለት ነው። እንዲሁም ነባሮች share፣ like ማድረጋችሁን አትርሱ። ስለምታበረታቱኝ እጅግ አድርጌ ነው የማመሰግነው። እንግዲህ ከዚህ ቀደም በጭንቀት በሀሳብ ሙሉ social media ውን ያጨናነቀው የወንድማችን የንስር አይን መታገትን ባስመለከተ ሁላችንም ጭንቀት ላይ ነበር። እውነት ለመናገር ያስጨነቀንም የእሱ መልካምነት፣ የእሱ ጥሩነት፣ የእሱ በቃ ለሰው የሚያስበው፣ ለሰው ልጅ የሚያደርገው ትልቅ ክብርና ትልቅ ነገር እኛንም በመታገቱ እጅጉን አሳስቦን ነበርና እውነት ለመናገር ከሞት የተረፈበት ጊዜ ነበረ። ያንንም በተመለከተ እንግዲህ በመጀመሪያ ፈጣሪው አላህ ሱብሓነሁ ወተዓላ ነው ያተረፈው። በሁለተኛ ደግሞ ወንድሙ ጀግናው ወንድማችን ዘላለም ዘገየ ባደረገው ትብብር፣ ባደረገው ህይወቱን ቀብድ እንዲሁም ደግሞ ህይወቱን አሳልፎ ለወንድሙ እንዲሁም ደግሞ ለነስር አይን የደረሰለትን የክፉ ቀን ወንድሙ፣ እውነት ለመናገር እኔ ወንድሙ ነበር የሚመስለኝ። አይታችኋል። የእናት ልጅ፣ ቤተሰብ፣ የስጋ ዘመድ ያላደረገውን የማያደርገውን ያደረገው፣ ሽጉጥ ተደቅኖበት ስንት ዛቻ ስንት ህይወቱን መስዋዕት አድርጎ ነው እንግዲህ ወንድማችንን የንስር አይን እንደዛ ከሞት አፋፍ ያተረፈውና እኔ እውነት ለመናገር ወንድሙ የእናቱ ልጅ ስጋው ይመስለኝ ነበር። ግን ከመዋለድ እንደውም ከተወለደ የተዋደደ ይበልጣል የምንለው በምክንያት ነው። ከተወለደ የተዋደደ ይበልጣል። በአሁኑ ሰዓት ጓደኛ በሌለበት፣ ማንም ሰው ያኔ የራስ ዘመድ የራስ ስጋ እንኳ በከዳበትና የራስ ዘመድና የራስ ስጋ በራቀበት ጊዜ ወንድሜ የክፉ ቀን ወንድሜ ብሎ ህይወቱን ያተረፈው ወንድማችን ዘላለም ዘገየ እጅጉን ልናመሰግነው እጅጉን ልናከብረው ይገባል። እውነት ለመናገር የሰው ልጅ ችግር መከራ ሲደርስበት ብቻ አይደለም ከጎኑ መሆን ያለብን፣ ደስታ እንዲሁም ደግሞ በጥሩ ጊዜ ብቻ አይደለም ከጎኑ መሆን ያለብን። ችግር፣ መከራ፣ ሐዘን ሲደርስበት ከጎኑ እስከ ሞት ዕለት ከጎኑ ሆነን መጋፈጥ ራሱ ይሄ እድል መታደል ነው እውነት ለመናገር። እና ዘላለም ዘገየም እውነት ለመናገር የእናት ላይ ስጋ ወንድም የማያደርገውን ነው እንግዲህ ሲያደርግ ያየ ነው። ህይወቱን መስዋዕት ከፍሎ፣ ለህይወቱ መስዋዕት፣ የእሱ ህይወት ሳያሳስበው፣ የእሱ የመኖሩ ያለመኖሩ ሳያሳስበው እውነት ለመናገር የሞት ትንቅንቅ ሞት ህይወቱን አሳልፎ ሰጥቶት ህይወቱን ሊያተርፈው ህይወቱን ሊያድነው ችሏል። እና እንግዲህ ያንን በማስመልከት ወንድማችን ልዑል እንዲሁም ደግሞ ወንድማችን የንስር አይን ጋዜጠኛ ለወንድማችን ለዘላለም ዘገየ ትልቅ surprise እንዲሁም ደግሞ ትልቅ gift ሀዲያ አበርክቶለታል። እውነት ለመናገር በጣም አንተም ይገባሃል። እውነት ለመናገር ያንስብሃል ቢባል ማካበድ አይደለም፣ ይገባሃል። የሰው ልጅ ደግሞ ያደረገለትን ውለታ ሁሉ ሳይረሳ ይሄን አድርጎልኝ ነበር፣ ይሄንን እኮ አድርጎልኝ ነበር ብሎ በወሬ ብቻ ሳይሆን በተግባር አንተም ከራሴ ይብለጥ ለአንተ ይገባሃል ብለክ ላደረግከውን ይህንን ስጦታ እናመሰግንሃለን። እውነት ለመናገር የሰው ልጅ ሰው በሰውነቱ ሲከበር ሲዋደድ እጅጉን ደስ ይላል፣ እንደ ኢትዮጵያውያን ማለት ነው፣ እንደ ኢትዮጵያዊነት። ነገር ግን የወንድማችን የነስር አይን ህይወት በመትረፉ እንዲሁም ደግሞ ወንድማችን ዘላለም ዘገየ ህይወቱን አሳልፎ ሰጥቶ ህይወቱን መስዋዕት አድርጎ ከጅቦቹ፣ ከአረመኔዎቹ፣ ከጨካኞቹ፣ ከአራጆቹ፣ ከገዳዮቹ፣ ከገንዘብ፣ ከሰው ነፍስ፣ ከሰው ህይወት ገንዘብ አስበልጠው ለሚወዱት አረመኔና ጨካኞች ከነሱ ሞት አፋፍ መንጭቆ አውጥቶ ለዚህ ክብር አበቃው። ለዚህ ክብርም አብቅቶት ያ ባለውለታዬ ያ የክፉ ቀኔ ነው ብሎ እሱም ሳይረሳው መርሳቱን ትታችሁት ያኮ ጊዜ ይህን አድርጎልኛል ብሎ በወሬ ብቻ ሳይሆን በተግባር ትልቅ ክብር እንዲሁም ደግሞ ትልቅ ማስታወሻና ትልቅ የሚገባውን ነገር አድርጎለታል። እንግዲህ እንዲህ ነው ነገሩ ቤተሰብ። ለነስር አይን የነስር አይን ተከታታዮች እንዲሁም ደግሞ የነስር አይን አድናቂዎች በእንግሊዝ ሀገር ይኖራሉ። መታፈኑን መታገቱን ሲሰሙ እንደ ማንኛችንም እነሱን በጭንቀት በሀሳብ ነበረ ያሉት እና እንግዲህ የሚሰራውን ስራ በስከዛሬ ስራዎቹ በጣም የሚያከብሩት፣ በጣም የሚወዱት፣ በጣም ለስራው ክብር የሰጡት ወዳጆቹ በእንግሊዝ ሀገር ይኖሩ ነበረ፣ ሁለት ወንድሞች ማለት ነው። እና እንደ አጋጣሚ ሀገር ገብተው ነበር። መታገቱን ሲሰሙ እንደዛ በስቃይ መከራ ያንን ስቃይና መከራውን ቪዲዮ ሲከታተሉ በነበረበት ሰዓት እጅጉን ልባቸው ተሰብሮ የዚህ የልጅ ሕይወት አደጋ ላይ ወድቋል፣ በቃ ሙቷል፣ ተስፋ ቆርጠናል ብለው እነሱም በሚሰራው ስራ ስለሚያከብሩት ስለሚወዱት ትልቅ ክብር ሲሰጡት ስለነበረ እንግዲህ ዘላለም ወንድማችን ዘላለም ዘገየ ሕይወቱን አትርፎ በዚህ መልኩ መትረፉንና መዳኑን እንዲሁም ደግሞ ከዛ ከታገተበት ከዛ ጉዳጉድ መውጣቱን ሲያውቁ እጅጉን ደስ አላቸው። ስለዚህ ለነስር አይን ወይም ደግሞ ለወንድማችን ልዑል እንዲሁም ለነስር አይን ጋዜጠኛ እነዚህ ከእንግሊዝ የመጡ ኢትዮጵያውያንና ትውልድ ኢትዮጵያውያን ለዚህ ለወንድማችን እንኳንም ፈጣሪ አተረፈ ብለው ለሱ ትልቅ surprise አደረጉት። እንዲህ surprise ኡ ምንድን ነው? ኮንዶሚኒየም ቤት ከአንድ መኝታ እስከ 3 መኝታ ኮንዶሚኒየም real estate ስጦታ ወይም ደግሞ gift surprise ያደርጉታል። ነገር ግን የነስር አይን ወይም ደግሞ የነስር አይን ጋዜጠኛ ወንድማችን ልዑል ይሄ ስጦታ ለእኔ አይገባኝም፣ ይሄ ስጦታ የሚገባው ለወንድሜ፣ ለክፉ ቀን ደራሼ፣ የክፉ ቀኔ ደራሽ ወንድሜ ከሞት አድኖ እዚህ ላደረሰኝ ወንድሜ ከፈጣሪ በታች እሱ መስዋዕትነት ከፍሎ ሕይወቱን መስዋዕትነት ከፍሎ እንዲሁም ደግሞ እዚህ ቦታ ለመቀመጥ እዚህ እናንተ ጋር ለመገኘት ምክንያቱ ከፈጣሪ በታች መስዋዕት ከፍሎ እዚህ ላደረሰኝ ወንድሜ ለእሱ ነው የሚገባው እንጂ ፈጽሞ ይሄ ስጦታ እኔ አልቀበልም ብሎ ስጦታውን አመስግኖ ግን ለሱ ይሰጥልኝ ብሎ በፈቃደኝነት ይሄ ስጦታ ይሄ real estate ኮንዶሚኒየም ቤት ለወንድማችን ዘላለም ዘገየ ሊበረከትለት ችሏል ማለት ነው። ይህ ማለት እንግዲህ የሰው ልጅ ክብር የሰው ጥግ ማለት ነው። አንተም ወንድማችን ዘላለም ይገባሃል፣ ምንም አያንስህም፣ ይገባሃል ብዬ ነው የማስበው። እንዲሁም ደግሞ ወንድማችን የነስር አይን ጋዜጠኛ የበላህበትን ወጭት ሳትሰብር ያደረገልህን ውለታ ሳትክድ ያደረገልህን ውለታ thank you አመሰግናለሁ ወይም ደግሞ ፈጣሪ ይስጥልኝ ብለህ ሳታልፍ ይሄ ብቻ ሳይሆን ትልቅ እንደዚህ ትልቅ ስጦታ የተበረከተልህን አሳልፈህ ለወንድምህ ለዘላለም በመስጠትህ ትልቅ ክብር ይገባሃል። አንተም ፈጣሪ እውነት ለመናገር ይተካህ ነው የምለው። ከሰው ልጅ ደግሞ እንዲሁም ከስጦታ ሁሉ የሰው ልጅ ህይወት ነው እና አንተም ህይወትህ ተርፏል እና ህይወትህን ደግሞ ያተረፈው እንዳልኳችሁ ከፈጣሪ ቀጥሎ ዘላለም የዘላለም ትብብርነት፣ የዘላለም ትንቅንቅነት፣ የዘላለም ህይወቱን አሳልፎ እሱ ቢሞት እኔ ብሞት እሱ እንኳ ይዳን፣ እኔ ብሞት ምንም አይደለም፣ እሱ ህይወቱ ይትረፍ ብሎ ህይወቱን አሳልፎ ሰጥቶ ህይወቱን መስዋዕት ከፍሎ በዚህ መልኩ እንደዚህ እዚህ አሁን አለበት ቁጭ የማለቱ ቁጭ ብሎ ይሄንን የማድረጉ ምክንያት የወንድማችን ዘላለም ነው እና እጅጉን ክብር ይገባሃል ወንድማችን ዘላለም። እንዲሁም የነስር አይን አንተ ትልቅ ሰው ነህ። በጣም ሁለታችሁም በቃ ሰው ናችሁ። እውነት ሰው ሰው በጠፋበት ሰው ሁናችሁ የተገኛችሁ፣ ጓደኛ በጠፋበት ጓደኛ ሁናችሁ የተገኛችሁ። እውነት ለመናገር እኔ ልክ የእናቱ ልጅ ወንድሙ ነበር ቢመስለኝ ግን አይደለም። የስራ ባልደረባው የስራ ጓደኛው ነው እንጂ ፈጽሞ ዝምድና ወይም ደግሞ ስጋ እንደሌላቸው ተናግረዋል ማለት ነው። እናንተ ለኢትዮጵያውያን በሙሉ ለትውልድ ኢትዮጵያውያን በሙሉ አርአያ ናችሁና እጅጉን ልናመሰግናችሁ እጅጉን ልናከብራችሁ ያስፈልጋል። እውነት ለመናገር በጣም ክብር ይገባችኋል። ውድና የተከበራችሁ የቻናል ቤተሰቦች የዛሬ ቪዲዮ ይህንን ይመስል ነበር። የወንድማችን ዘላለም እንዲሁም ደግሞ የወንድማችን የነስር አይን ደስታ ያስደሰታችሁ like፣ subscribe፣ share በማድረግ ቻናሌን አበረታቱኝ ማለት ነው። በሌላ በተመሳሳይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። السلام عليكم ورحمة الله وبركاته።